የአማራ ሚዲያ ኮርፖሬሽን አሚኮ ሁለተኛ ቻናል የሆነው አሚኮ ህብር የቴሌቪዥን ቻናል ማስጀመሪያ መርሃ ግብር ተካሂዷል። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንዲሁም ሌሎች የኮሚኒኬሽንና ሚዲያ አመራሮች ተገኝተዋል። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ አሚኮ ላለፉት 27 ዓመታት በየጊዜው እያደገ የመጣውን የህብረተሰቡን የሚዲያ ፍላጎት ለማርካት ሲተጋ ቆይቷል ብለዋል።
የአማራ ሚዲያ ኮርፖሬሽን በክልሉ ውስጥ ከሚነገሩ ቋንቋዎች በተጨማሪ ሀገራዊ መስተጋብሩን ለማጠናከር የተዘሩ የሐሰት ትርክቶችን በማስተካከል ህብረ ብሔራዊ ወንድማማችነትና እህትማማችነትን ባገናዘበ መልኩ የማስፋፊያ ስራዎችን እየሰራ ተጨማሪ የኢትዮጵያ ቋንቋዎችን ለስርጭት እያበቃ በየጊዜው እድገት እያሳየ የሚገኝ የህዝብ የሚዲያ ተቋም ነው።
የአማራ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የአሚኮ የስራ አመራር ቦርድ ሰብሳቢ አቶ ግርማ የሺጥላ አሚኮ እንደ አባይ በትንሽ ምንጭ ጀምሮ ወደ ጅረት የተቀየረ ሚዲያ ነው ብለዋል።
የአማራ ህዝብ አቃፊ፣ የአማራ ህዝብ የጀግንነት ሚስጥሩ ያልደፈርም ባይነት ካልሆነ በስተቀር የማንንም ምንም ነገር የመንካት የኋላ የተበላሸ ታሪክ የሌለው ህዝብ እንደሆነና በራሱ ከመተማመንና ለራሱ ከመሆን አልፎ ለጥቁር ህዝቦች የትግል አጋር የነበረ፣ የትግል መነሻም የነበረ ህዝብ እንደሆነ በወጉ ሰርተን የእኛን ትክክለኛ ገጽታ የመገንባትና የተበላሸውን ገጽታ የማረም ኃላፊነት ያለበት ሚዲያ መገንባት ይጠይቀናል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሚኮ ከትንሽ ጀምሮ አሁን ላይ ባለብዙ ልሳን የሚዲያ አውታር ወደ መሆን ደረጃ የደረሰበት ሁኔታ የሚደነቅ ነው ብለዋል። አሁን ላይ ሚዲያዎች የጽንፈኝነት ፈተና እየገጠማቸው ነው ያሉት ሚኒስትሩ ህብረተሰቡን ከሚያራርቁ አፍራሽ አሰራሮች ወጥተው ህዝቡን የሚያቀራርቡ የሚዲያ ተግባራትን በስፋት ሊያከናውኑ እንደሚገባም ጠቁመዋል።
ከዛች ዳስ ቤት ወጥታችሁ አሁን ለደረሳችሁበት ባለ ብዙ ልሳን፣ ባለ ብዙ ግብር ተቋም መፍጠር በመቻላችሁ እና ለዚህ ስኬት ርብርብ ያደረጋችሁ ላመሰግን እወዳለሁ። በአማራ ክልል ውስጥ የሚከናወኑ የትኞቹም አይነት የልማትና የዲሞክራሲ ስራዎች በደንብ አጉልታችሁ እንድታወጡ፣ በአገር አቀፍ ደረጃ የሚደረገውን ህብረ ብሔራዊ አንድነት፣ ዲሞክራሲያዊነት፣ እኩልነት፣ መቻቻል፣ አብሮነት፣ ፍቅር ይህን ደግሞ አንድ ሞቶ አድርጋችሁ ከሌሎች ብሔር ብሔረሰቦች ጋር ክልሉን እኩል እንድታራምዱ በዚሁ አጋጣሚ ላሳስባችሁ እወዳለሁ።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው አሚኮ ህብር ህዝቦች እንዲተዋወቁና የበለጠ እንዲቀራረቡ በማድረግ የህዝቦች ማስተሳሰሪያ ገመድ ሆኖ የሚያገለግል ነው ብለዋል።
በየትኛውም ዓለም አንዱ የበላይ አንዱ የበታች፣ አንዱ ተጠቃሚ ሌላው ተጎጂ፣ አንዱ ተከባሪ ሌላው ተዋራጅ ሆኖ የሚቀጥልበት ሁኔታ አይኖርም። ይህን ለማድረግ ከሚያስችለን ነገር አንዱ መረጃ ነው። ስለዚህ አሚኮ ህብር እንደዚህ አይነት መረጃዎችን በመሰብሰብ በአግባቡ በማደራጀት እና ለተጠቃሚው እንዲደርስ በማድረግ የአብሮነትን ትርጉም፣ የአብሮነትን ጥቅም የበለጠ ያጠናክረዋል የሚል እምነት አለ።
ከፍተኛ የስራ ኃላፊዎቹ ተቋሙ ያስገነባውን አዲስ ስቱዲዮም ጎብኝተዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።